ሰላም ጤና ይስጥልን የተከበራችሁ የሀናን አዲስ ቤተሰቦች እንዲሁም ለቻናላችን አዲስ የሆናችሁ አድማጮቻችን በያላችሁበት ሁሉ ሰላማችሁ ይብዛልን። የተከበራችሁ አድማጮቻችን፣ በዚህ መረጃ ሰዓት ከምናሰማችሁ መረጃዎች መካከል ዋና ዋናዎቹን እናስቀድማለን። ከዛ በፊት በየቀኑ በየሰዓቱ አዳዲስ እንዲሁም ትኩስ መደመጥ ያለባችሁ መረጃዎች በፍጥነት እንዲደርሷችሁ ይህንን ቪዲዮ ሁላችሁም like በማድረግ እንድትጀምሩ በአክብሮት እንጠይቃለን። እንዲሁም ለቻናላችን አዲስ የሆናችሁ ይህን ቻናል subscribe እንድታደርጉ እየጋበዝን በዚሁም የመረጃችን ከምናሰማችሁ ዋና ዋና መረጃዎቹ መንግስቱ ኃይለማርያም የቀድሞ ፕሬዝዳንት ወደ ኢትዮጵያ ይመለሱ የሚሉ የተለያዩ የ social media ዘመቻዎች እየተካሄዱ ይገኛሉ። ስለዚህ ጉዳይ አጠር ያለ መረጃ የምናሰማችሁ ይሆናል። እንዲሁም በትላንትናው ዕለት በባህር ዳር ከተማ ሐውልት መፍረሱን ተከትሎ አኖሌም በኦሮሚያ ክልል የሚገኘው የአኖሌ ሐውልትም እንዲሁም መፍረስ አለበት የሚሉ ሀሳቦች፣ ቀላል የማይባሉ ሀሳቦች እጅጉን እየተሰራጩ ይገኛሉ። ለመንግስትም የተለያዩ አቤቱታዎች ይቀርባሉ እየተባሉ ይገኛል። አድማጮቻችን፣ እናንተም ከዚህ ጋር የተያያዘ አኖሌ ሐውልት መፍረስ አለበት ወይም የለበትም የሚለውን ሀሳባችሁን comment ላይ እንድታሳውቁን በአክብሮት እንጠይቃለን። እንዲሁም በሌላ መረጃችን ኤርትራ ፕሬስ ባወጣው መረጃ መሰረት፣ በኤርትራ ፕሬስ ግምገማ መሰረት በ2020 ወይም 2013 መንፈቀ ዓመት የዓመቱ ምርጥ ሰውና ቡድን የሚል ይፋ አድርጓል። ከኢትዮጵያና ከኤርትራ ይፋ አድርገዋል። እነማን የዓመቱ ምርጥ ሰው እንዲሁም የዓመቱ ምርጥ ቡድን ተባለ? ይህንን አጠር ያለ መረጃ የምናሰማችሁ ይሆናል። እንዲሁም ከባድ የእሳት አደጋ በአሁኑ ሰዓት ማለትም ጠዋት ላይ ወላይታ ዞን ከባድ የእሳት አደጋ እየደረሰ ይገኛል። ስለዚህ ጉዳይ ትኩረት ሊደረግበት የሚገባ ጉዳይ በመሆኑም የምናሰማችሁ ይሆናል። አድማጮቻችን፣ ለሚመለከተው አካልም እንዲሁም እንዲደርስ እናሳስባለን። እንዲሁም ማምሻውን በሱዳን የተነሳ ከባድ ግጭት ነበረ። የግጭቱ መነሻ ምንድን ነው? ከኢትዮጵያ ጋር ያገናኘዋል ወይም? ይህንን መረጃ አጠር አድርገን እንዲሁ የምናሰማችሁ ይሆናል። አድማጮቻችን፣ በዚህ የመረጃ ሰዓት ከምናሰማችሁ ሌሎች መረጃዎች መካከልም የአማራ ክልል ርዕሰ መስተዳደር ለ2 ቀናት በጁንታዎቹ የቁም እስር ደርሶብኝ ነበር ሲሉ አንድ መረጃ ይፋ አድርገዋል። ለምን የቁም እስር ደረሰባቸው? ይህንን መረጃዎች አጠር አድርገን የምናሰማችሁ ይሆናል። እነዚህንና ሌሎች መደመጥ ያለባቸው መረጃዎች የምናሰማችሁ ይሆናል። ከእናንተ የምትጠበቀው እስከ ቪዲዮ ፍጻሜ አብራችሁ መቆየት ነው። በቅድሚያም ሱዳን ምሽቱን እንዲህ እንደምትመለከቱት ስትታመስ ነው ያደረችው። የሱዳን ባለስልጣናት ኢትዮጵያን አትንኩ የሚለውን ኢትዮጵያውያንን ሮሮ አቁሞ ለግብጽ ባለስልጣናት አሻፈረኝ እምቢ እስካላሉ ድረስ እድሜያቸው አጭር በሆኑ ሱዳንም የብጥብጥ ቀጠና መሆኑን የማይቀር ነው። ሌሊቱን ከመሸ የደረሰ አንድ ብጥብጥ ነው። እጅጉን ሰላም በማጣት ላይ ትገኛለች ሱዳን። ኢትዮጵያና ሕዝቦቿን ለማጥፋት እየተንቀሳቀሱ ሁሉም ይጠፋሉ። የተበዳይ ጸሎት ከመሬት ጠብ እንደማይልም ግልጽ ነው። የኢትዮጵያ አምላክ ኢትዮጵያን መጠበቁን ይቀጥላል። አድማጮቻችን፣ ኢትዮጵያውያንን በሉዓላዊነታቸውና በማንነታቸው የማይደራደሩ ህዝቦች በመሆናቸውና በመሆናችን ይህ የቀላል ነገር አይደለም። ሰሞኑን ሱዳን ኢትዮጵያ ላይ እያደረሰችው የሚገኘው በድንበሩ ዙሪያ የሚገኙ የተነሱ ያሉ ነገሮችም ከሁሉ ምላሽ ሊያገኙ ይገባሉ። እንዲሁም በሌላ መረጃችን የኦሮሚያ ብልጽግና በጁንታ ሐሰት ትርክት ታማኝነት የተሰራው የጥላቻና የውሸት የአኖሌ ሐውልት ሊያፈርስ ይገባል የሚሉ ሀሳቦች በስፋት እየተሰራጩ ይገኛሉ። በነገራችን ላይ የወጡትን መረጃዎች ለእናንተ አድማጮቻችን ጠቅለል አድርገን እያደረስን ነው እንጂ የቻናላችን ሀናን አዲስ አቋም እንደማይገልጽ ከወዲሁ ለማሳሰብ እንወዳለን። ይህንን ሐውልት አቁሞ ኦሮሞ አማራ የለም። ይህንን ሐውልት አቁሞ ኦሮ አማራ የለም፣ አንድ ቀን መናዱ አይቀርም የሚለው ሀሳብ በስፋት እየተሰራጨ ይገኛል። ዘላቂነት የወንድማማቾች መንፈስ የእውነተኛ መሰረት ላይ የሚቆሙ ይሄ የጥላቻ ሐውልት ሲፈርስ ነው። ዶክተር አብይ የህወሓትን ጦር ብቻ ሳይሆን የህወሓትም የውሸት ሴራ በማፍረስ ይጠበቅቦታል። እንዲሁም ካሉ በለዚያ የአማራ ህዝብ በዚህ 3 ዓመት ብቻ በኦሮሚያ በደረሰበት ግፍና ጭፍጨፋ እልፍ አኖሌዎችን ማቆም ይችላል የሚሉ ሀሳቦችም ቀላል የማይባሉ ግለሰቦች በስፋት እያሰራጩ ይገኛሉ። የዚህም ምክንያቱም በስፋቱም